አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ ውድ በመላው ዓለም የምትገኙ ኢትዮጵያውያን እህት ወንድሞቼ እንዴት ናችሁ? ሰላም ናችሁ? እኔ ደህና ነኝ አልሐምዱሊላህ። ውድ እህቶቼ እና እንዲሁም ውድ ወንድሞቼ ዛሬ እንግዲህ ማለት ነው መልእክት አለኝ። ገባ ገባ በሉ። መልእክቴ ምንድን ነው? ፍትህ ሳውዲ አረቢያ እስር ቤት ለሚሰቃዩ ኢትዮጵያውያን እህት ወንድሞቻችን ፍትህ ይሻሉ። እስከ መቼው ነው ዝምታው? እባካችሁ ድምፅ እንሆናቸው። ከትንሽ እስከ ትልቅ፣ ከክፍለ ሀገር እስከ ውጭ ሀገር ሁላችንም ድምፅ ልንሆናቸው ይገባል። ሁላችንም ትኩረታችን ሳውዲ አረቢያ እስር ቤት ለሚሰቃዩ እህት ወንድሞቻችን ሊሆን ይገባል። እባካችሁ ዝም አትበሉ። እባካችሁ ፍትህ። መንግስት ዝም ቢል እኛ ለምንድን ነው ዝም የምንለው? ፍትህ ለወገኖቻችን። እኛ ድምፅ ከሆናቸው ስበቡን ካደረስን ልክ እንደ ባለፉት ወራቶች ምንም አይነት መፍትሄ የማይገኝበት ምክንያት የለም። መፍትሄ ይገኝላቸዋል። እባካችሁ የሰው ልጅ ተሰቃየ፣ እባካችሁ ዝም አንበል። አላሁ ስብሓነ ወተዓላ እኛንም በምን አይነት መንገድ እንደሚፈትነን አናቅም። ስለዚህ ለእነዚህ ልጆች ድምፅ ልንሆን ይገባል። እባካችሁ ፍትህ ሳውዲ አረቢያ እስር ቤት ለሚገኙ ኢትዮጵያውያን እህት ወንድሞቻችን ሞቱም ዳኑም ተሰቃዩም ታመሙም ከሀገራቸው ላይ ይሻላል። ወላሂ እውነቴን ነው። በሰው ሀገር ለምን ይሰቃያሉ? ለዛውም እስር ቤት። እባካችሁ ፍትህ ፍትህ ለወገኖቻችን። አይመኒታም አልተፈታም። እሱ ነበረ በላይ በተይ ብሎ መፍትሄ የሚያገኝ። ሁላችንም ዝም አንበል፣ እባካችሁ ዝም አንበል። የራሳችን ፍላጎት ብቻ እያሳካን ዝም ባንል ጥሩ ነው። ፍትህ ለወገኖቻችን። Share አድርጉት፣ ቪዲዮን share አድርጉት። እባካችሁ ዝም አትበሉ። የሰው ልጅ ተሰቃየ። የራሳችን ዜጎች ናቸው። ለምንስ የሌላ ሰው አይሆኑም? የሰው ልጅ ሰው በመሆኑ ብቻ ሊከበርና ሊታዘንለት ይገባል። ፍትህ ለወገኖቻችን። ፍትህ ፍትህ። ቪዲዮን share አድርጉት። አሰላሙ አለይኩም ወራህመቱላሂ ወበረካቱ።